የኔ የሚሉት ወዳጅ ማይገኝ በቃሉ እናለ ሆነና የዘንድሮ ቋንቋ አሳነሰኝ ጊዜ ላንቺ እንደማልበቃ አየ ጊዜ።
ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ እንኳን ለቡሄ በዓል በሰላም አደረሳችሁ እያልኩኝ ዛሬ ደግሞ የቡሄን በዓል አከባበር ምክንያት በማድረግ እዚህ ጋር ወንድሞቼ ጋር እገኛለሁ። ያው እንደሚታወቀው የቡሄ በዓል መነሻው ኢየሱስ ክርስቶስ ጴጥሮስ፣ ያዕቆብ፣ ዮሐንስ ወደ ረጅም ተራራ ወጡ። ፊቱም እንደ ፀሐይ በራ፣ ልብሶቹም እንደ ብርሃን በራ። ጴጥሮስም ጌታ ኢየሱስ ሆይ በዚህ መሆን ለእኛ መልካም ነው፣ ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። ስለዚህ ዋናው መነሻው ደብረ ታቦር ነው። እስቲ ሁሉም ቦታ ላይ ደግሞ የተለያየ አይነት የአከባበር ስርዓት እንዳለው ይታወቃልና እዚህ ጋር ካሉት ወጣቶች ጋር ደግሞ እንዴት እንደሚከበር ሀገራቸው ላይ ያለውን ነገር እናያለን። እንኳን አደረሳችሁ። እሺ እንግዲህ ያው የቡሄን በዓል ምክንያት በማድረግ ዛሬ ተገናኝተናል። እናንተ ደግሞ ከተለያየ አካባቢ ነው የመጣችሁት። እስቲ እንዴት እንደሚከበር የተወሰነ ነገር ብትነግሩን። እሳትም አንድዳችኋል። ምንድን ነው? እንዴት ነው? ከማን እንጀምር? እሺ ጋሽ አስረስ።
በዓል ያው ዳቦ ይደፋል።
እሺ።
ቡና ይፈላል።
እሺ።
በዓሉን በስነ ስርዓት ይከበራል። በእኛ ውስጥ ላይ እኛ እነዚህ ምን ቡሄ ማለት በተለያየ ቦታ ላይ እንደየባህሉ ነው የሚከበረው። እንደየባህሉ ሲከበር በእኛ አሁን ቡና ይፈላል፣ ዳቦ ተደርጎ አበቃ። ከዚያ ወዲያ ጎረቤት ይጠራል። ያለው ጎረቤት የተገኘውን ጠላም ሆነ የተለያየ ቢራም ሆነ በቃ አረቄም እንደተገኘው እንደቤቱ።
የት አካባቢ ነው?
ጎጃም ቡሬ።
አይ በጣም አሪፍ ነው። ሁላችሁም ከዛ ነው ወይስ አጠገብ ያልችን ያለው ወንድማችን እሱ አስተያየት አይሰጥ?
እኛ እነሱ ሌላ ነው፣ እኛ ጎጃም ቡሬ ነው። እነሱ ወደ ጎንደር ነው፣ ወደ ወሎም ያሉ አሉ፣ ማስተላለፍ ይችላሉ እንደ ባህላቸው። እኛ ግን እንደዚያ ነው የሚከበረው በእኛ ሰፈር።
አይ በጣም እናመሰግናለን። ምን አይነት ባህላዊ ጭፈራ አለ እዛ ብዙ ጊዜ ቡሄ ሲከበር?
ያው ያ ባህላዊ ያው የተለያየ ሙዚቃ ይከፈታል፣ ቴፕ ይዘጋጃል። የቴፑን ሙዚቃ እየተጠቀምን እንጨፍራለን፣ እንጫወታለን፣ እንደሰታለን።
ዛሬ እንግዲህ የተወሰነ ነገር እናያለና።
አዎ እንሞክራለን ባለን አቅም።
አይደለ? ሌላ እስቲ አስተያየት የሚሰጥ ሰው ከግራ ከቀኝ ካለ እስቲ ወንድሜ እባክህ ስምህን አስተዋውቀንና እስቲ አንተም ከየት እንደሆንክ ንገረንና።
እሺ አመሰግናለሁ። አገራግል እባላለሁ። ከምዕራብ ጎጃም ቡሬ ወረዳ።
እሺ።
የመጣሁት። እሺ። እና ቡሄ በእኛ በጣም ነው የሚከበረው። በጣም ነው የሚከበረው። ያው ወንድማችን እንዳለው ዳቦ ይደፋል፣ ሆያ ሆዬ ይባላል።
እሺ።
ይሰባሰብና እየዞረ ሆያ ሆዬ ሆያ አለ በየቤቱ ዳቦ እየተቀበልን በቃ እየተጫወትን በጣም እየተጫወትን እንበላለን።
እንግዲህ የተወሰነ ነገር ትልልናለህ አንተም።
ችግር የለውም፣ እንላለን።
እሺ ወንድማችን እስቲ አንተም ስለ ቡሄ አከባበር የተወሰነ ነገር።
በጣም ደስ ይላል።
ስምህን አስተዋውቀን እስቲ።
ጌትነት ፍቅሬ ይባላል።
ከየት አካባቢ ነው አንተ የመጣ?
ከደቡብ ጎንደር ላይ ጋይንት ነፋስ መውጫ።
እሺ እንዴት ነው የሚከበረው እናንተ አካባቢ?
በጣም አሪፍ ነው። ከኛ ጋር ሲከበር በጣም ደስ ይላል።
እም፣
ዛሬ ደግሞ ኢትዮጵያ አለ።
እሺ።
ኢትዮጵያ ሲደርስ በነጋት ሳይነጋብን ነው ሌሊት ማለት ነው። ሌሊት ውጭ ነው የምናገኘው ለመጋጠም ማለት ነው፣ ለመገናኘት በጣም ይሆናል።
ባህላዊ ጭፈራ ምናምን አለው?
ባህላዊ ጭፈራ ካሸነፍን በኋላ ነው። ግርፍርፊያውን ካሸነፍን እንጨፍራለን።
እሺ።
ካላሸነፍን ያው
ስለዚህ በኋላ የተወሰነ ነገር ትልልናለህ።
ችግር የለውም።
እሺ፣ እናመሰግናለን።
እሺ፣ በድጋሚ እንኳን ለታላቁ ቡሄ ደብረ ታቦር በዓል በሰላም አደረሳችሁ እያልኩ፣ ቡሄ ማለት በራ፣ ብርሃን፣ ደማቅ፣ ገላጣ፣ የተገለጠ ማለት ሲሆን ጌታችን ግርማ ሞገሱ መለኮቱ የተገለጠበት ነው። በጥቅል ሀሳቡ ማለት ነው። ያው ቅድም እንዳልኩት በተለያየ ቦታ ስለሚከበር የተለያየ ቦታ ያለውን የባህላዊ አከባበር ሁኔታ ደግሞ እዚህ ጋር ያሉ ወጣቶች ከተለያየ ሀገር ተሰብስበው የመጡ ናቸውና በአጋጣሚ ሳያቸው ነው እኔም አብሬ ለማክበር join ያደረግኩት። በሚገርም ሁኔታ ደግሞ አንድ አርቲስትም አጠገባችን አለ። እስቲ እሱም አንዳንድ ሀሳብ ይሰጠናል። እስቲ እንቀጥላለን። እስቲ ሀሳብ ያልሰጠ ሰው ካለ ደግሞ እስቲ እባካችሁ ከየት እንደመጣ ስምህን ትነግረንና በዛው ነው እንዴ? አዎ ዲያቆን ነው። እሺ፣ እሺ፣ ዲያቆን ስምህን ነግረን እስቲ።
እሺ፣ ስሜ ዲያቆን ፍስሐ ዋል እባላለሁ።
እሺ።
የመጣው ከጎጃም ነው።
እሺ።
ወረዳ ካስፈለገ
እሺ፣ ችግር የለም።
ሽኩዳድ ይባላል።
አሃ፣ በጣም አሪፍ። እሺ።
ሽኩዳድ ማለት ነው።
እሺ፣ እንዴት ነው እዛ ያለው አከባበር?
አዎ፣ አከባበሩ እኔ በተማሪ ቤት ነው ያደግኩት። ተማሪ ቤት ላይ ስናስተካክል ያለውን ነገር ስንል ገና ይታሰባል። ወር ተብሎ ነው የሚታሰበው ከኛ። በተለያየ ነገር ያለውን ነገር እናዋጣለን ብር ተማሪው በሙሉ ማለት ነው። ከዚያ ካዋጣን በኋላ ይዘጋጃል። ከመምህራችን ቤት እናዘጋጀዋለን ያለውን ነገር ማለት ነው። ዳቦም ሆነ ንፍሮም ቆሎም የተለያየው ነገር ያለው እና በዚያ እናከብራለን።
እሺ።
የተለያየውን ነገር ማህሌት እናድራለን። አቋቋም ቁመን ማለት ነው እናድራለን። ከዚያም በኋላ አቋቋምና ወይም ደግሞ ሲያገለግል የዋለው የነበረው ሊቃውንት በሙሉ ያንን ዝክር አለን የኛ የተማሪዎች በሙሉ ማለት ነው። ያንን ዝክር ለማንኛውም ሰው እናዳርሳለን ማለት ነው። ከዚያም በኋላ ባህላችን በቃለ እግዚአብሔር በቅኔ በዘይቤ ማለት ነው። በዚያ እየተነሳ እንጨፍራለን፣ ያለውን ነገር እንደንሳለን። በነጋታውም ደግሞ እንጨምራለን ማለት ነው።
አይ በጣም ደስ ይላል። እስኪ ከተወሰነ ሙዚቃ የሆነ የተወሰነ ነገር ብትሉልን።
አሁን ነው በኋላ?
እንደው አሁን ብትሉልን፣ ሁሉም ደስ ያለው ሰው እንግዲህ የተቀበለ ቢልልን አሪፍ ነው።
አቀባበሉን ይቀበላል።
ያው እንደ ጓደኞች ይቀበለዋል።
ይቀበላል።
እኛም እንቀበላለን፣ ችግር የለውም።
ያው ሀሌ በል ሀሌ ብሎ ይጀምራል።
እሺ።
ወይንስ?
አዎ፣ እስቲ በል።
ሀሌ በል ሀሌ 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 ሀሌ ነው ክብሬ በላሌ በላሌ ሀሌ ጎምላሌ በላሌ ሀሌ ነው ክፍሌ በላሌ ሀሌ በለ ሀሌ በላሌ ምን ሆነሃል ዛሬ በላሌ ከዚህ አንስቼ እስከ ንፋስ መውጫ አላቆይሽም እስከ ሚጭሚጫ ሀሌ በለ ሀሌ ዳዊት እንኳን ይላል ሀሌ በላሌ ዳዊት እንኳን ይላል በላሌ ለምን ታንገለጉ በላሌ የቴዲ ባለቤት የቴዲ ቤተሰብ መሰረተ ደጉ በላሌ ሀሌ በለ ሀሌ ሃሌሉያ ሃሌሉያ በአንድ ላይ
ሀሌ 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 ሀሌ
ሃሌሉያ
ሃሌሉያ ሃሌሉያ እያለ እንደዚህ እያደረግን
በጣም ደስ ይሄ ቤተክርስቲያን የ church ነው፣ የቤተክርስቲያኑ
እናስተላልፋለን። ይሄ የቤተ ክርስቲያን ቋንቋ ነው።
በጣም ደስ የሚል
በተለያየ ነገር በሌላውም ነገር እናንተም በሚገባችሁ ቋንቋ ብዬ እንጂ በተለያየ ነገር ሊኖር ይችላል ማለት ነው።
በጣም ደስ ይላል። በጣም ደስ ይላል።
ያለውን ነገር ያው ምስባክም አለ። ታቦር ወአርሞንኤም የሚል ምስባክ አለ። ያን ይሰበካል። የተለያየው ነገር በነገው ዕለት ማለት ነው ወይም በዛሬው ዕለት ሊሆን ይችላል ማለት ነው። ማታ አሁን ስለሚሆን ፕሮግራሙ አሁን ላይ የሚያልፍ ስለዚህ እንደዚህ እያደረጉ አባቶቻችን ያስተላልፉታል። ያን ተቀብለን ተማሪዎች እንላለን ማለት ነው።
በጣም ደስ የሚል ነው በጣም
ማለት ነው። ስለዚህ ነው። ስለ ፕሮግራማችን እናመሰግናለን።
እሺ፣ በመሀላችን ደግሞ አሜን አሜን። በመሀላችን ብሩክ ጥጋቡ ይገኛል። ድምፃዊ ነው ብሩኬ። ያው አሁን በአዲስ ስራ እንጠብቀዋለን። ከዚህ በፊትም የተለያዩ ስራዎች ይሰራል። እስቲ አዲስ አበባ ላይ ስላለው የቡሄ አከባበርና የተወሰነች ሙዚቃ ቢልልን ብሩኬ እባክህ እዛች ጋር ሆነ የተወሰነ ነገር ብትልልን አሪፍ ነው። እሺ ብሩኬ፣ እና የቡሄ በዓል እንዴት ነው ያለው ነገር?
የቡሄ በዓል በጣም በጣም ደስ ይላል። ሁላችንም በጣም በአሪፍ ሁኔታ ነው የምናከብረው።
ያው በዓሉ ከመድረሱ ቀደም ብለን ያው ጭፈራ እናካሄዳለን። ያው ሰብሰብ ብለን ከአብሮ አደጎቼ ጋር፣ ከጓደኞቼ ጋር በጣም አሪፍ ጊዜ እናሳልፍ ነበረ። በጉጉት ነበር የምንጠብቀውና ሙልሙሏንም የማትረሳ ጊዜ አለች። የሙልሙሏ ብዙ አጋጣሚ አለኝ። እኔ ወንድሞቼ ከነ ኪሩቤልና ከነ መራዊ ጋር ያሳለፍኩት ጊዜ በጣም አሪፍ ነበረ እና በጣም አሪፍ ነው እና በጉጉት ነበር የምንጠብቀው።
እስቲ የተወሰነች ሙዚቃ ብትልልን።
የማንን ሙዚቃ እንጫወት? ቡሄ በሉን እንጫወት?
ከአዲሱ በጋራ።
ደስ ይለኛል።
እሺ።
ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ፣ የእኛማ ጌታ የዓለም ፈጣሪ የብርሃን አምላክ ውት ኗሪ በደብረ ታቦር የተጠመቀ ስሙን
ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ፣
ሆያ ሆዬ በሉ ክርስቲያኖች በሙሉ፣
ሆያ ሆዬ በሉ ሁላችሁም በአንድ ላይ፣
ሆያ ሆዬ በሉ ክርስቲያኖች በሙሉ እያለ ይካሄዳል ማለት ነው።
እንግዲህ እኛን ለማክበር ስለመጣ ክብር ምስጋና ይገባዋል። ወያ ሆዬ በሉ ክርስቲያኖች በሙሉ፣
ወያ ሆዬ በሉ ክርስቲያኖች በሙሉ፣
ወያ ሆዬ በሉ ቡሄ ነው በሙሉ፣
ወያ ሆዬ በሉ ግቡ።
በአጋጣሚ የተገናኘ ነው። በጣም ደስ ብሎኛል እዚህ ፕሮግራም ላይ ስለተገኘው። ለሁሉም የኢትዮጵያ ሕዝብ እንኳን ለቡሄ በዓል በሰላም አደረሳችሁ እላለሁ። ሁላችሁንም ከልብ ከልብ አመሰግናለሁ። እዚህ ያላችሁም ወንድሞቼ እግዚአብሔር ያክብርልኝ ማለት እፈልጋለሁ። አንድ ሙዚቃ እንጫወትና እንግዲህ እንለያያለን ማለት ነው። ምን ሙዚቃ እንጫወት እስቲ በእናንተ ምርጫ? ያው ቡሄ እንደመሆኑ መጠን በዓሉ ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያቺ ድግስ ውጬ ውጬ በድንክ አልጋ ተገልብጬ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። እናመሰግናለን። ከልብ ከልብ አመሰግናለሁ። አንድ ሙዚቃ ልጫወትልን። ጠይቄ ጠይቄ ሰበቧን፣ ጠይቄ ሰበቧን ጠይቄ አልነገረችኝም ልትርቀኝ ማሰቧን። ጠይቄ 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 ሆዷን ጠይቄ አላሳየችኝም ውካይ መንገዷን። ገሸሽ አለችና እሷም እንደ ጀንበር ዞራ እስክትመለስ እጠብቃት ጀመር። እቲ አንቺም አይደለሽ ዘመኑ ነው አሉ የኔ የሚሉት ወዳጅ ማይገኝ በቃሉ። እናለ ሆነና የዘንድሮ ቋንቋ አሳነሰኝ ጊዜ ላንቺ እንደማልበቃ አየ ጊዜ። እግዚአብሔር ያክብርልኝ። ቴዲዬንም በጣም ነው የማመሰግነው። እናንተንም በጣም የምወዳችሁ፣ በጣም የማከብራችሁ፣ እግዚአብሔር ያክብርልኝ፣ ክብረት ይስጥልኝ። እሺ thank you በጣም። እሺ thank you፣ አመሰግናለሁ።
አለምየው ነይ ነይ ነናና ዘለቄ ኢትዮጵያ ወንዙንም አገር የድር ዘማን እንግር ካላችሁ እንግር ተነሱ ሰሜንም ቅርብ ነው መናገር ደረሱ ለለመይ ላለይ ላለመይ ላሰን።
አርባቶም ሊገደፍ በፊት ነው ወማናት እችስ ያገሬ ልጅ ደንበረኛ ናት። አለምየው ነይ ነይ፣ አለምየው ነይ ነይ፣ እንግዲህ አልበላም ብርቱካን መልቼ መለየት የኔ